ተመልካቾቻችን፣ ተመልሰን ተገናኝተናል። በዛሬ የዓለም ሸማች መሰናዷችን በሀገራችን የእሽግ ጣፋጭ ምግቦች ሀገራዊ አቅም እንዴት እየተገነባ ነው የሚገኘው፣ ኢትዮጵያ ለዘርፉ የሰጠችው ትኩረት ምን ይመስላል የሚለውን እንግዲህ ዞር ዞር ብለን እንቃኛለን። በተለይ የዚህ ዘርፍ ላይ የተሰማሩ አምራቾችን እንመለከታለን ባልነው መሰረት አሁን ቀጥታ ወደ አንድ ፋብሪካ ነው የተገኘሁት። ይሄ ፋብሪካ እጅግ በጣም ግዙፍ ፋብሪካ ነው። ከተመሰረተ 52 ዓመታት ያስቆጠረ አንጋፋ ፋብሪካ ነው። አጠቃላይ እዚህ የሚመረቱ የከረሜላና የቸኮሌት ጣዕም ያላቸው አቅሞች ምን ይመስላሉ? እንዴት ወደ ገበያ ይቀርባሉ? ይሄስ ከተኪ ምርት አንጻር ምን ውጤት ፈጥረዋል የሚለውን በዛሬ ቆይታችን እንመለከታለን።
ወደ 27 አይነት የቸኮሌት ምርት እናመርታለን። እንደዚሁም ደግሞ ለዳቦ ቤቶች፣ ለኬክ ቤቶች የሚሆኑ እንደ ጥሬ ዕቃ የሚጠቀሟቸውን እነ block ቸኮሌት ባለ 1 ኪሎ አሽገን የምናቀርበው አለ። እንደዚሁም ደግሞ ቺፕስ ቸኮሌት cookies ላይ እንደዚሁም ለተለያየ ጥቅም ሊሆን የሚችል በቺፕስ ቸኮሌት እያመረትን እንደዚሁ ለገበያ እናቀርባለን። ከዛ በተጨማሪ ምናልባት በኢትዮጵያ ውስጥ የመጀመሪያዎቹ ነን እኛ ቸኮሌትን ከ bean ጀምረን ፍሬውን አምጥተን ከ West Africa በማምጣት cacao bean እዚሁ roast አድርገን፣ እዚሁ ፈልፍለን፣ እንደዚሁም እዚሁ ፕሬስ አድርገን cacao mass፣ cacao powder፣ cacao liquor ሁሉ በማውጣት እስከ መጨረሻው ያለውን፣ ከመጀመሪያው እስከ መጨረሻው ያለውን በመላው ዓለም የሚመረትበትን ሂደት ጠብቀን በጥራት እያመረትን ነው የምንገኘው በአሁኑ ሰዓት።
ዘደይ የተጀመረው ከድሮ ጀምሮ ካለኝ የውስጥ ፍላጎት ለጥያቄ መልስ ነው የሆነልኝ። ጥያቄ ምን ነበረ? ለምንድን ነው ሁሉ ነገር ከውጭ የሚመጣው? እኛ ብዙ እናመርታለን፣ ብዙ ግብአቶች አሉን፣ ግን በየጊዜው የሚመጡ ምርቶች በሙሉ ከውጭ ናቸው ብዬ ሁሌ ቁጭት ነበረኝ። ጃሞች በሙሉ፣ ማርማራቶች፣ ጣፋጭ ምርቶች በሙሉ ከውጭ ነው የሚመጡት። የሚሰበሰበው ምርት ደግሞ በገበያ ላይ ሄዳችሁ ብታዩት በሙሉ በወቅቱ መሬት ላይ ነው ቆሽሾ የሚወድቀው፣ ይበክላል። እንደውም አንዳንዴ ሰው ሁሉ ጥሎት ተሰብሮ ሁሉ፣ ባለሙያ ነርስ ስለነበርኩ በወቅቱ ሙዝ አዳልጦት ሆስፒታል ተኝቶ 3 ወር የተኛ የተሰበረ ሰው አውቃለሁና ከዛ በመነሳት ነው የጀመርኩት።
ተኪ ምርት ብለን ስንል እንግዲህ በፊት ከውጭ ይገቡ የነበሩ፣ ለዛ ደግሞ የውጭ ምንዛሬ ያስፈልጋል፣ ሌሎችም ነገሮች። ስለዚህ የውጭ ምንዛሬ ችግር የገጠመበት ዘርፍ ነበረ። ግን ሀገር ውስጥ መመረት የሚችሉ፣ ግብአታቸው ሀገር ውስጥ የሆኑ ምርቶች እዚሁ ድጋፍ የተደረገላቸው እንዲያመርቱ፣ የሚያስፈልጋቸውም ደግሞ ክትትሎች እንዲደረግላቸው በተደረገው መሰረት ተኪ ምርት ላይ በርካታ ለውጦች መጥተዋል። በተለይ ደግሞ ከቅርብ ጊዜ ወዲህ ስራ የጀመረው በከፍተኛ አመራሮች የሚመራው የአምራች ኢንዱስትሪ steering ኮሚቴ አለ። የአምራች ኢንዱስትሪ steering ኮሚቴ አምራች ኢንዱስትሪዎች ላይ ያሉ ችግሮችን መለየት፣ ለችግሮቹ ደግሞ መፍትሄ የሚባሉ አቅጣጫዎችን ማስቀመጥና መከታተል ነው። ስለዚህ በዚህ በተቋቋመው steering ኮሚቴ የተለያዩ በርካታ ውጤቶች መጥተዋል። አንዱ አሁን ያነሳነው ተኪ ምርቶች ላይ ነው።
ህዳሴ ግድብ ሲገደብ በሀገራችን ላይ ግድቡን መስራት እንደምንችል ኢትዮጵያኖች ያሳየንበት ትልቅ የሆነ የሀገራችን ኩራት ነው። እኛም ደግሞ በቸኮሌት ውስጥ እንደዚሁ የውጭን ቸኮሌት ብቻ እንደማንበላ፣ እኛም ደግሞ በሀገራችን ማምረት እንደምንችል፣ ማምረትም ብቻ ሳይሆን ጥራቱም የጠበቀ እንደሆነን ማረጉ ትልቁ ኩራታችን ነው ብለን ነው የምንወስደው።
በ cottage stage በነበረበት ሰዓት በ manual ነው ብዙ ነገሮች ሲሰሩ የነበረው። ያኔ በድስት በማማሰል ምናምን እንደዛ ነበር ሲሰራ የነበረው። አሁን ላይ ግን ዓለም ላይ ያሉ የሚባሉ ቴክኖሎጂዎችን፣ ትላልቅ ማሽኖችን በማምጣት ነው እየሰራን ያለ ነው። በአብዛኛው ትልልቅ አውሮፓ ሀገር የምናያቸው ማሽኖች ነው እያመጣን ስራ ላይ አውለን እያመረትን ያለ ነው። ከዛም በተጨማሪ ደግሞ አሁን ከፍተኛ የምርት መጠን ነው የምናመርተው። በቀን ከ10 እስከ ከ15 እስከ 20 ቶን የማምረት አቅም አለን። ያን ያህል እያመረትን ያለው በቸኮሌቱ ዘርፍ።
አሁን የምናመርተው ጣፋጭ ፍራፍሬዎችን በአሁኑ ጊዜ በዋነኝነት strawberry ነው የምናመርተው። ግን በቅርብ ጊዜ የተለያዩ ምርቶች እናመርታለን። ከአሁን በፊት ማንጎ እናመርታለን፣ passion fruit እናመርት ነበረ። ነገር ግን በ access በሚያቀርቡልን የነበሩ semi process ኡን እነሱ ለጊዜው ስራ ስላቆሙ የምናመርተው አሁን strawberry ብቻ ነው። ግን በቅርቡ ማሽኖችን አስመጥተን 8፣ 9፣ 10 አይነት ማርማራቶችን ለማምረት ከዛ ደግሞ አሁንም ከፍራፍሬ ሳንወጣ ጤናማ የሆነ ፍራፍሬዎችን ደግሞ አድርቀን በ snack መልኩ ለህብረተሰባችን ለማቅረብ ነው።
ጣፋጭ ምግቦች አሁን ቀደም ሲል ያነሳናቸው ከረሜላና ቸኮሌትን፣ ሌሎች እነዚህ ማርማራታዎችን ብናነሳ፣ ሌላ ብስኩትና ኩኪሶችን እንኳን ሳንጨምር ወደ 60 ሚሊየን የአሜሪካን ዶላር ማዳን ችለናል ማለት ነው። የሌሎቹ ደግሞ ሲጨመር ከዚህ ይበልጣል ማለት ነው። ይሄ ቀላል አይደለም። የፈጠረው የስራ እድል እንዳለ ሆኖ ሀገር ውስጥ ያሉ ግብአቶችን ተጠቅሞ ማምረት መቻል ደግሞ ኢትዮጵያ ምን ያህል ታመርታለች፣ አቅሟ፣ ያሉት ጸጋዎች ምቹ መሆኗንም የሚያመላክት ነው ብለን ስለምናስብ ይሄ የተሻለ ነው ብለን እናስዳለን። ሌላው እነዚህ የታሸጉ ጣፋጭ ምግቦች ሀገር ውስጥ መመረት ብቻ ሳይሆን የተመረቱት ምርቶች ደግሞ ለማህበረሰቡ መታወቅ መቻል አለባቸው። ሀገረኛ መሆናቸው፣ ጥራት ያላቸው፣ ተወዳዳሪ መሆናቸውንም ደግሞ ማመላከት ያስፈልጋል። ለዚህ ትልቁን ድርሻ የሚወስደው ኢትዮጵያ ታምርት ንቅናቄ።
ያው እንደሚታወቀው ተኪ ምርት ላይ ኢንዱስትሪ ሚኒስቴር focus ያደርጋል። እንደተባለውም ለምሳሌ አሁን ባለፈው ዓመትም ከዛም በፊት የነበሩ ኢትዮጵያ ታምርት የሚለውን ነገር ተሳትፎን አድርገናል። ያ ማለት ደግሞ ለእኛ ትልቅ ጥቅም አለው። ምክንያቱም ህብረተሰቡ ምንድን ነው ኢትዮጵያ እያመረተች ያለችው፣ የምታመርተው ምርትስ በመንግስት በኩል recognized የሆነ ነው ወይ፣ ተቀባይነት አለው ወይ፣ መንግስት አውቆት ነው ወይ የሚመረተው የሚለውን ለህብረተሰቡ ተጨባጭ የሆነ ነገር ለማድረግ ጥሩ ነገር ሆኗል ብዬ ነው የምገምተው።
ኢንዱስትሪ ሚኒስቴር የራሱን ኢትዮጵያ ታምርት ያዘጋጃል። እዛ ላይ ሁልጊዜ participate እናደርጋለን። በዛ ላይ የምናገኛቸው ብዙ ማህበረሰብ ክፍሎች አሉ። ያን opportunity መክፈቱ በራሱ ትልቅ ነገር ነው ኢንዱስትሪ ሚኒስቴር። ከዛ ውጭ ደግሞ ማህበረሰቡ የሀገር ውስጥ ምርት እንዲገዛ የሀገር ውስጥ አምራቾችን support እያደረገ ነው ያለው። ከዛ አንጻርም ትልቅ ድርሻ እየተወጣ እንደሆነ ነው የሚሰማል።
አሁን ላይ በኢትዮጵያ ታምርት ሶስት ዙሮችን አሳልፏል። ሶስቱንም ዙሮች ተሳትፈናል። ከዙር ዙሮችን ብታየው ወይም document ኦችን ብታይ የተሻለ እያደግን እየበረታን የመጣ ነው። ስለዚህ አሁንም ያለንን አቅም በማሳደግ ይበልጥ ተደራሽነታችንን በማስፋት ሙሉ ለሙሉ የኢትዮጵያ ቸኮሌት የሚባል ልክ like የኢትዮጵያ ቸኮሌት ብለን proud እንደምናደርገው እኛም የኢትዮጵያ ቸኮሌት ብለን የውጭውን ቸኮሌት ሙሉ ለሙሉ ተክተን ለማሳየት ነው እየጣርን ያለ ነው ማለት ነው።
እዚህኛው ክፍል ውስጥ በስፋት እንግዲህ ይሄ በተለምዶ spread የሚባለው ወይም ለዳቦ ላይ የሚቀባ ቸኮሌት የሚመረትበት ክፍል ነው። እንደምትመለከቱት እንግዲህ ይሄ process ኡን ጨርሶ የተጠናቀቀ ቸኮላት ነው። ይሄ በቀጥታ እንግዲህ በየሱፐር ማርኬቶች በተለያዩ የመሸጫ ማዕከላት ገበያ ላይ የሚገኝ ነው። እዚህ እንግዲህ ከ340 እስከ 320 ድረስ ዋጋ ተቆርጦለት ይወጣል። በተለያዩ ሂደቶች ውስጥ ስለሚያልፍ እስከ 400 ብር ይሄንን በገበያ ላይ ተገኝቶ እንግዲህ በየቤቱ ሸማቹ በቀላሉ ገዝቶ easily ዳቦ እየቀባ የሚጠቀምበት ይሆናል ማለት ነው።
ተደራሽነታችን ላይ አሁን ላይ በአዲስ አበባ ሙሉ እያከፋፈልን እንገኛለን። ራሳችን door to door ማለት የራሳችን sales van ኦች አሉ። በእነሱ sales van ኦች ሙሉ አዲስ አበባን እንደርሳለን። ወደ ክፍለ ሀገር በብዛት የምናከፋፍለው በመርካቶ ነው። መርካቶ እናስገባለን። ከመርካቶ ወደ ተለያዩ የክልል ከተሞች ላይ እንደርሳለን።
በመላ ሀገሪቱ ባይሆንም አዲስ አበባ ላይ base አድርገን አሁን እየሰራን ያለ ነው። ፕላናችን አንዱም ሙሉ ኢትዮጵያን distribute ማድረግ ነው። በተለያየ size፣ በተለያየ flavor ሙሉ አዲስ አበባን አልፎ ኢትዮጵያንም ሁሉም ተደራሽ እንዲሆን እንፈልጋለን። ከዛ አንጻር ስናየው ገና ነን። አሁን base አድርገን እየሰራን ያለው አዲስ አበባን ላይ ነው። በቀጣይ ግን ሙሉ ኢትዮጵያን ክፍለ ሀገራቶችን ጨምሮ እንሰራበታለን በደንብ።
አገራችን ብዙ አይነት ፍራፍሬዎችን ታበቅላለች። ደግሞ እግዚአብሔር ይመስገን ማብቀል ብቻ ሳይሆን ሕዝባችንም ብዙ ነው። ስለዚህ ላለው ሕዝብ ላለን ለሀገራችን ሕዝብ ያለው ምርት በቂ ነው ብዬ አላምንም። ከሚመረተውም አንጻር ከምርቱም አንጻር በቂ ነው፣ በቂውን ያህል ወስደን process አድርገን እየተጠቀምንበት ነው ብዬ አላምንም። ስለዚህ እድገት ያስፈልገናል።
ቀጣይ እንግዲህ እኛ የምናስበው ምንድን ነው፣ የካካኦን bean ኡን አሁን ከ West Africa ነው የምናመጣው ብለናል። እዚሁ ሀገር ውስጥ ዘርተን እዚሁ harvest ተደርጎ ከዛ ጀምረን ምርቱን ለማምረት ሀሳብ አለ። ሁለተኛም ደግሞ ምናልባት አሁን እያመረትን ያልነው ቅድም እንደገለጽ ከ10 እስከ 20 ቶን አካባቢ ነው ያለው። ያንን ደግሞ ከፍ አድርገን እስከ 50 እስከ 100 ቶን ድረስ በቀን ለማምረት ማስፋፊያ ለመስራት እቅድና ዝግጅት ጨርሰናል እና በቅርቡ ወደ ማስፋፊያው ገብተን ሀገር ውስጥ ያለውን ገበያ በሙሉ ተጠቅመን ከውጭ የሚገባውን ምርት ሙሉ ለሙሉ ተክተን ወደዛ ለመግባት ነው process ዝግጅት እያደረግን ያለ ነው ማለት ነው።
በአጠቃላይ በዚህ በሚቀጥሉ 2-3 ዓመታት ሀገራችንን ለማዳረስና ብሎም ኤክስፖርት ለማድረግ ነው የምናስበው። ስለዚህ በከፍተኛ አቅማችን አጠናክረን መንግስትም ያግዘናል ብለን እናስባለን። በዛ መልኩ ለማምረት ነው የምናስበው። እንደምታውቁት ሀገራችን በብዙ ነገር የታደለች ናት። የተለያየ ፍራፍሬ ያሉ እዚህ ሀገር የሚመረቱ የምናበቅላቸውን ፍሬዎች በሙሉ ወደዚህ convert አድርገን በማድረቅ፣ jam በመስራት፣ ሌሎችንም product ኦች በመስራት ከፍ ላለው not ለሀገራችን ብቻ even export ለማድረግ ነው።
ዘደይንም ለመመልከት ችለናል። ከዚህ ከጣፋጭ ምግቦች ማርማራታ ወይም ከእንጆሪ የሚሰራ ነው። በፊት ከነበረው ላይ አሁን ላይ የማምረት አቅሙን ጨምሯል። ያው ግን ምርቱ ወቅትን ጠብቆ የሚመረት ምርት ነው የሚሆነው እና ያው ወቅቶችን መሰረት ያደረገ ነው። እናንተም እንዳያችሁት የስራ እድል ፈጥረዋል። እዛው ለሴቶችም ለወንዶችም የሚሰሩበት፣ እውቀትን የሚያገኙበት፣ ገቢ የሚያገኙበትን የስራ እድል ስለፈጠረ የተሻለ ነው ብለን እናምናለን። ከውጭ እናስመጣ የነበረውንም ደግሞ የእንጆሪ ማርማራታ ምርት እዚሁ መተካት መቻላችን ቀላል አይደለም። ንብ ቸኮሌትንም ብናነሳ ልክ እንደዚሁ ነው። ቸኮሌቶች በብዛት ሁላችንም የምናውቀው ከውጭ ሲመጣ፣ ከተለያዩ ሀገራት የሚመጡ ቤተሰቦች ሲኖሩ፣ ወዳጅ አጋሮች ሲኖሩ ወይም ደግሞ ትላልቅ ሱፐር ማርኬቶች ገብተን ስንገዛ ነው የምናውቀው። እሱም ከውጭ የመጣ ነው። አሁን ላይ ግን እዚሁ ሀገራችን ውስጥ እነዚህን ምርቶች ማምረት መቻላችን ያለው መልክዓ ምድር ምቹ መሆኑ፣ ግብአቱ እዚሁ መገኘቱ፣ እነዚህንና መሰል ነገሮች ምቹ መሆናቸው ለሌሎች ባለሀብቶችም ትምህርት የሚሰጥና ሌሎች ባለሀብቶች ወደዚህ ዘርፍ እንዲገቡ ማሳያ ነው ብለን እናስባለን።
ከኢንዱስትሪ ሚኒስቴር እንደዚሁም ደግሞ ከምግብና መጠጥ የመሳሰሉት ጋርም ከመንግስት አካላት ጋር በጋራ ነው የምንሰራው። ድጋፍም ያደርጉልናል። እውነት ለመናገር የ training ድጋፍ ከዚህ በፊት ተደርጎልናል። አንድ እንደዚሁም ደግሞ የምናስገባው ማሽኖች ያው ከቀረጥ ነፃ እንድናስገባ ድጋፎች ይደረጉልናል እና ይሄ የመሳሰሉት ነገሮች ድጋፎች ይደረግልናል። ብቸኛ እንደመሆናችን መጠን ከዚህ በላይ more ድጋፎች እንፈልጋለን። እኛ ብዙ ድጋፎች እንፈልጋለን። አሁን እዚህ የምንሰራበት ቦታ ላይ የተለያዩ ክፍተቶች ምናምን ተግዳሮቶች አሉበት። በተለይ ከመብራት ጋር ተያይዞ እንደዚህ የመሳሰሉ ነገሮች ከፍተኛ ችግር አለ።
እዚህ ሀገር ለሚመረተው ምርት አስቸጋሪ ማነቆ ነው ብዬ የማምነው እኔ packaging ነው። በምንም አይነት packaging standard ኡን የሞላ packaging ስለሌለ ያ በምድሪቱ የሚመረትበት እዚሁ ራሳችን አምርተን የራሳችንን ችግር ቀርፈን የምንችለውን ያህል የምናመርትበትን ነገር ለወደፊቱ ይቀረጻል ብዬ ነው የማምነው።
Manufacturing ዘርፍ ውስጥ ነው ያለነው። Manufacturing ዘርፍ ውስጥ ደግሞ excise tax ተጨምሮብናል። እኛ እሱ ትክክል አይደለም ብለን እናምናለን። ለምን እኛ አሁን ለሀገራችን እየሰራን ስለሆነ excise tax ደግሞ ቅንጡ የሚባሉ ምርቶች ላይ የተደረገ ታክስ በመሆኑ እኛ ደግሞ ለሀገር እየሰራን ስለሆነ ያ ታክስ ቢታይልን።
ኤክሳይዝ ታክስን በተመለከተ ከአመት ወደ አመት እየተሻሻለላቸውና እየቀነሰ የመጣበት ሂደት ነው ያለው። ይሄ የሆነው ደግሞ በተደረጉ ጥናቶች ነው። ለነዚህ ዘርፎች ወይም ለዚህ ሴክተር ከኤክሳይዝ ታክስ ጋር ተያይዞ ምንድን ነው ሊደረግለት የሚገባው ድጋፍ፣ ምን ይፈልጋል ሴክተሩ የሚለውን የተለያዩ ጥናቶች ተካሂደው በጥናቱ መሰረት ለሚመለከተው አካል ቀርቦ መሻሻሎች አሉ።
ተመልካቾቻችን፣ ሳምንታዊ የዓለም ሸማች መሰናዷችን እንግዲህ በዛሬው ፕሮግራማችን በስፋት የተመለከተው የእሽግ ጣፋጭ ምግቦች በሀገራችን የማምረት አቅም ምን ይመስላል፣ ዘርፉን ለማሳደግ መንግስት ምን አይነት ትኩረቶች አድርጎ እየሰራ ይገኛል፣ ምንስ ውጤት መጥቷል፣ በቀጣይስ ምን ይጠበቃል የሚለውን ጉዳይ ዛሬ እንግዲህ በስፋት ተመለከትን። እንግዲህ እኚህን መሰል ትልልቅ ድርጅቶች አሁን ላይ በስፋት እሽግ ጣፋጭ ምግቦችን በሀገር ውስጥ እያመረቱ ተኪ ምርት በመሆን መልኩ እጅግ በጣም ስኬታማ ስራዎች እየሰሩ ነው የሚገኙት። ሸማቾቹም በኢትዮጵያ የተመረተ fresh የሆኑ ጣፋጭ ምግቦችን እንዲሁ በቀላሉ በየአቅራቢያው የሚያገኝበትም እድል እየተመቻቸ መሆኑን ተመልክተናል። ነገር ግን እንደ አምራች በቀጣይ የበለጠ ምርታቸውን በብዛትና በጥራት ለማምረት ቀጣይ ደግሞ በመንግስት ደረጃ ልዩ ትኩረት እንደሚያስፈልገውም እንደዚሁ ተመላክቷል። እዚህ ዘርፍ ላይ ያለው የሚመለከታቸው ባለድርሻ አካላትም በቀጣይ ይህንን የቤት ስራ ወስደው ይሰሩበታል ብለን ተስፋ እናደርጋለን። የዛሬ ዓለም ሸማቻችን ግን በዚህ መልኩ ተጠናቋል። ስለነበረን ጊዜ ከልብ እናመሰግናለን። ጎንጉሱ ፕሮግራሙን ወደ እናንተ እያደረስኩ አብሬ ቆይታ አደረግኩ። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር ቆዩ። ጤና ይስጥልን።